ከተጠርጣሪዎቹ አንዱ በዚህኛው የምርመራ መዝገብ ኤልያስ ድሪባ በዳኔ ከ1988 እስከ 1999 በተለያዩ ጊዜያት ጀማል ኑሪና ዳዊት ድሪባ በሚሉ ስሞች በ28 የወንጀል መዝገቦች ተከሶ ስለመቀጣቱም ለማወቅ ተችሏል። ከእነዚህ ውስጥ 3 መዝገቦች በግድያ፣ 11ዱ በጦር መሳሪያና ከዚያ ውጪ በሆነ ዝርፊያ ክስ የተመሰረተበት መሆኑንም ይጠቅሳሉ። ሌሎች በቅሚያና ዝርፊያ እንዲሁም ደንብ መተላለፍ የሚሉትም ይገኙበታል። መዝገቦቹ ተዳምረው የተጣሉበትን እስር በማጠናቀቅና በወቅቱ በምህረት መለቀቁን እንዲሁም ከእስር ቤት ማምለጡን ተከትሎ ግለሰቡ ሲፈለግ እንደነበር የሚያስረዳ መረጃም ከአዲስ አበባ ፖሊስ ለማግኘት ተችሏል።
ፍርድ ቤቱ በነ ዮሐንስ ዳንኤል ላይ የተጠየቀውን የ14 ቀን የጊዜ ቀጠሮ ፈቅዷል። የፌዴራሉ ከፍተኛ ፍርድ ቤት ዛሬ በዋለው ችሎት የአየር መንገዱን ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል በሚል በታሰሩ 6 ግለሰቦች ላይ የተጠየቀውን የ14 ቀን የጊዜ ቀጠሮ ነው የፈቀደው። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጊዜ ቀጠሮ ችሎት ትላንት ከሰዓት በኋላ በዮሐንስ ዳንኤል ወይም ጆን ዳንኤል ጊዜ ቀጠሮ መዝገብ የተካተቱ 6 ግለሰቦች ላይ የፌዴራል መርማሪ ፖሊስ ያቀረበውን የጥርጣሬ መነሻና በተጠርጣሪ ጠበቆች በኩል የተነሱ የመከራከሪያ ነጥቦችን መርምሮ ለተጨማሪ የ14 ቀናት የምርመራ ጊዜን ፈቅዷል። ፖሊስ ተጠርጣሪዎቹ ነሐሴ 16 ቀን 2016 ዓ.ም ከአዲስ አበባ ወደ መቀለ ለጉዞ በተዘጋጀ አውሮፕላን ውስጥ የኢትዮጵያ አየር መንገድ የሲቪል አቪዬሽን ሕግና አሰራርን በመጣስ የአየር መንገዱን ደህንነት አደጋ ላይ ለመጣል የደህንነት ባለሙያዎችን በተንቀሳቃሽ ምስል በመቅረጽ አየር መንገዱ ላይ ጥቃት ለማድረስ ሲንቀሳቀሱ እንደነበር ጠቅሶ የጥርጣሬ መነሻውን ለጊዜ ቀጠሮ ችሎቱ ማቅረቡ ይታወሳል። ይህን ተከትሎ በተጠርጣሪ ጠበቆች በኩል ደንበኞቻቸው በዕለቱ ለጉዞ ወደ መቀሌ ለመሄድ በተዘጋጁበት ወቅት በረራው በመዘግየቱ ተበሳጭተው የተፈጠረ አለመግባባት እንጂ የሽብር ተልዕኮ ይዘው አይደለም የሚልና ፖሊስ ያቀረበው የጥርጣሬ መነሻ የሽብር ተግባሩን የማያሟላና የፍትህ ፖሊሲንና የወንጀል መርህን ያልተከተለ ነው የሚል የመከራከሪያ ነጥብ አቅርበው ነበር። የግራ ቀኝ ክርክሩን የመረመረው ጊዜ ቀጠሮ ችሎቱ ጅምር የፖሊስ የምርመራ መዝገብን በማስቀረብና በመመልከት እንዲሁም ተጠርጣሪዎቹ ቅዳሜ ዕለት በመጀመሪያ ደረጃ አራዳ ምድብ በተመሳሳይ ቀርበው የ20 ሺህ ብር ዋስ ስለመፈቀዱ የሚገልጽ ማረጋገጫ በጠበቆች እንዲቀርብ በማለት ማረጋገጫውን ተመልክቶ ተጠርጣሪዎቹ በአዲስ አበባ ፖሊስ ሁከትና ብጥብጥ ማስነሳት መዝገብ መቅረባቸው እንጂ በሽብር ወንጀል በፌዴራል ፖሊስ በኩል ያልቀረቡ መሆኑን አረጋግጧል። በዚህም ፍርድ ቤቱ በተጠርጣሪዎች ላይ ለተጀመረው ምርመራ ማጣሪያ ጊዜ መስጠት እንደሚያስፈልግ በማመን የተጠርጣሪዎችን የዋስትና ጥያቄ ለጊዜው በማለፍ ለፖሊስ የ14 ቀን የምርመራ ማጣሪያ ጊዜን ፈቅዷል። ተጠርጣሪዎቹ ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነትና እሌኒ ክንፈ የአየር መንገዱን ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል በሚል ባሳለፍነው ሐሙስ በፖሊስ ቁጥጥር ስር መዋላቸው የሚታወስ ነው።